ደግሞ አነሳና እኔና እናንተ በተሰበሰብንባት ብናለቅስ ወደምንጽናናባት አካለ ክርስቶስ በተባለችው ወደ ተባለችው ቤተ ክርስቲያን ዘወር አለና አባ ጊዮርጊስ እንዲህ አለ። በዚችም ቤተ ክርስቲያን ታቦተ ብርሃን አለ፣ መንበረ ብርሃን አለ፣ መንጦላዕተ ብርሃን አለ አለና መሰዊያም አለ። ታዲያ በዚህ ያለው በዛ ካለ እኩል ነው ማለት ነው ሲል፣ አይ አይደለም፣ ብልጫማ አለ ብሎ እንደዚህ አለ። ወቅድስት ድንግል በሰረገላ እሳት ዘይጼውርዎ ኪሩቤል። ከኔ ጋር ናችሁ? በሰማይ ባለው ዙፋኑ ስመለከት ኪሩቤል የሚሸከሙትን ሰረገላ ዙፋን ነው። ከልዑል መንበር እንዲህ የሚል ድምፅ ይወጣል። እናንተ ኪሩቤል፣ እናንተ መላእክት እኔን የምትሸከሙ እንዳይመስላችሁ እኔ እሸከማችኋለሁ እንጂ ይላል። የተሸከመን ማን ነው? ግዴላችሁም። የተሸከመን ማን ነው? ስላሴ በሉኝ እስቲ። የተሸከመን ማን ነው? ንገሩኛ። ማን ነው የተሸከመን? የቻለን ማን ነው? ከነ አስቸጋሪ ጸባያችን የቻለን ማን ነው? እሽሩሩ ብሎ ከነ ጸባያችን አስታሞ የያዘን ማን ነው? እናት ያቃታትን ቤተሰብ የከበደው ጸባያችንን የቻለልን ማን ነው? ክብር ለአብ ለወልድ ለመንፈስ ቅዱስ ለስላሴ ይሁን። ይሄ ነው የቻለን፣ እግዚአብሔር ነው የቻለን፣ ስላሴ ነው የቻለን። ልዩ ሶስት አብ ወልድ መንፈስ ቅዱስ ሁሉን ይችላል፣ እኛን የሚያስችለን እና በጣም የሚገርም ነው። ታዲያ ኪሩቤል የሚሸከሙትን ዙፋን ሰረገላ አየው አለ። ወደዚህ ቤተ መቅደስ ሲመጣ ግን አካላዊ ቃል ክርስቶስን ሳትቃጠል በስጋዋ እየተሸከመች የመለኮት ዙፋን ድንግል ማርያም አለች አለ። በእኛ ቤት አለች፣ በእናንተ ሕይወት አለች፣ በአንቺ ትዳር ከብራለች፣ በአንተ ሕይወት ገናለች። ትግነን ድንግል ማርያም። አመስግኗት ከፍ አድርጋችሁ። ክብር ለእናታችን ለድንግል ማርያም ይሁን። ስለዚህ ነቢያት ሊያዩ ወደዋል፣ ተመኝተዋል። መላእክት አዳምን ሊያድኑ አልቻሉም። ይችላሉ? ለአዳም ቤዛ መሆን ይችላሉ? ለአዳም ካሳ መሆን ይችላሉ? አይችሉም። ነቢያት ተነስተዋል። እንደነ ሙሴ ያሉ፣ እንደነ አሮን ያሉ በክህነት ንጹሕ ክህነትን ያሳረጉ ብዙ አባቶቻችን እነ